ይላል። ራሱ ተረጎመው የውሙዲን ማለት ምን ማለት እንደሆነ አላህ Subhanahu Wa Ta'ala። እሱም አለ የውመ ቀን ነው፣ ላ ተምሊኩ የማትችልበት ቀን ነው፣ ባለቤት የማትሆንበት የማትቆጣጠርበት ቀን ነው። ነፍሱን አንዲት ነፍስ የማትጠቅምበት ቀን ነው። ሊነፍሲን ለሌላኛዋ ነፍስ የማትጠቅምበት ቀን ነው። ሸይአን አንዳችንም ነገር አንዲትንም ነገር። ሸይአን እዚህ ጋር ነኪረቱን ፊ ሲያቅ ነፊ ነው የመጣችው። ነፊ አረፍተ ነገር ላይ አሉታዊ አረፍተ ነገር ላይ የመጣች ነኪራ تفيد العموم ለዑሙም ትጠቅማለች። يوم لا تملك የማትጠቅምበት ቀን ነው። يوم ቀን ነው። لا تملك የማትጠቅምበት ነፍሱን አንዲት ነፍስ لنفس ለሌላ ነፍስ شيئا አንዲትንም ነገር የማትጠቅምበት ቀን ነው። والأمر ነገር ዓለሙ ሁሉ እኮ يومئذ የዚያን ቀን يوم القيامة ማለት ነው لله ለአላህ Subhanahu Wa Ta'ala ብቻ ነው። ማንም ያገባው ጉዳይ የለም። والحديث ለዚህ ነው አላህ Subhanahu Wa Ta'ala لمن الملك اليوم ይላል لله الواحد القهار። ሱብሃንአላህ። ያኔ ሁሉም በሚጠፋበት ጊዜ አላህ Subhanahu Wa Ta'ala ስልጣኑ የማን ነው ዛሬ ይላል። ሁሉም በሚጠፋ يوم القيامة ሁሉም በሚጠፋበት ሰዓት ከመቀስቀሳቸው በፊት የሚመልስለት የለም። ሁሉም አሙቶ አለ አላህ ራሱ ራሱን ይመልሳል። لله الواحد القهار ለራሱ መልስ ይሰጣል። ለአላህ ነው ብቸኛና አሸናፊ ለሆነው። والحديث عنه صلى الله عليه وسلم ከነቢያችንም صلى الله عليه وسلم የመጣ ሐዲስ አለ። በዚህ ላይ አልከይሱ ብልጥ ብሎ ማለት አልከይሱ ብልጥ ብሎ ማለት መን ዳነ ነፍሰሁ ነፍሱን የመረመራት ናት። የመረመረ ነው። ዳነ የመረመረ ነፍሰሁ ነፍሱን። ምክንያቱም ዳነ بمعنى الدين هنا بمعنى مجازاه والمحاسبة ራሱን የመረመረ ነው። አልከይሱ ከይስ ማለት መን ዳነ ነፍሰሁ ራሱን የመረመረ ነው። ነፍሰሁ ነፍሱን የመረመረ ነው። ወዓሚለ የሰራም ነው። ሊማ በዕደ አልመውት ሊማ በዕደ በኋላ ላለው አልመውት ከሞት በኋላ ላለው ዓለም የሰራ ነው ማለት ነው። ብልጥ ብሎ ማለት ሞኝሳ ለጠፊ ዓለም ይሰራል፣ ለዘላለማዊ ዓለምን ያከስራል። አላህ ከብልጦችና ለአኺራ ከሚሰሩት ያደርገን። አልከይሱ ብልጥ ብሎ ማለት መንዳነ የመረመረ ነው። ነፍሰሁ ነፍሱን ወዓሚለ የሰራም ነው። ሊማ በዕደ አልመውት ከሞት በኋላ ላለው የሰራ ነው። ወልዓጂዙ ሰነፍና ደካማ ብሎ ማለት ያቃተውና የተሳነው ሰው ብሎ ማለት ሰነፍ ደካማ ያቃተው የተሳነው ልትሉ ትችላላችሁ። መን አትበዐ ያስከተለ ነው። ነፍሰሁ ነፍሱን ያስከተለ ነው። ሐዋሃ ስሜቷን ነፍሱን ስሜቷን እንድትከተል ያደረገ ሰው ነው ሰነፍ ብሎ ማለት። ወልዓጂዙ ሰነፍና ደካማ ያቃተው የደከመ የተሳነው ማለት መን አትበዐ ያስከተለ ነው። ነፍሰሁ ነፍሱን ያስከተለ ነው። ሐዋሃ ስሜቷን ለነፍሱ ምን አስከተለ? ሐዋሃ ስሜቷን ነፍሱ ስሜትን እንድትከተል ያደረገ ነው። ወተመና የተመኘም ነው። ዐለላሂ በአላህ ላይ አልአማንየ ምኞቶችን ከንቱ ምኞት። ወተመና የተመኘ ነው። ዐለላሂ በአላህ ላይ አልአማንየ ከንቱ ምኞት። ረጃ እና አማኒ ይለያያል። ረጃ ማለት ተስፋ ነው። ተስፋ ደግሞ ከመስራት ጋር ለአላህ ከመታዘዝ ጋር ነው ተስፋ የሚደረገው። ተመኒሳ ባዶ ምኞት ማለት ነው። ሊሆን ሊደረስበት የማይችል ነገር ነው የሚያወራው። ቁጭ ብሎ ሶላት እያሰለፈ ጫቱን በዚህና በዚህ እያኘከ ሁለት ጉንጩ ሞልቶ አላህ ጀነት ያስገባናል አስርበት አህያ አስርበት እያለ ያሾፋል። እኛን ካላስገባ ማን ሊያስርበት ነው ይላል። ኧረ ቢላሂ አላህ Subhanahu Wa Ta'ala ብዙ ፍጡሮች አሉት። ጀነትን ፍጡር ፈጥሮ ይሞላባታል ይላል። እሳትን ግን ጨምረኝ ጨምረኝ ስትል ጀባር የሆነው ጌታ አላህ Subhanahu Wa Ta'ala እግሩን ሲያደርግባት ቀጥ ትላለች፣ ትቆማለች፣ ዝም ትላለች ይላል። ወየንዘዊ ባዕضها ኢላ ባዕድ እርስ በርስ ትጠጋጋና ዝም ትላለች። ሞልቻለሁ ብላ ዝም ትላለች። خلاص አልሞላሁም ስትል የነበረችው እርስ በርስ ትሸማቀቅና ትሞላለች። ጀነትን ግን አላህ Subhanahu Wa Ta'ala ይፈጥርባትና ሑሩል ዐይን ለምሳሌ ሑሩል ዐይን አላህ ጀነት ውስጥ ነው የሚፈጥራቸው። ውልዳኑ ሙኸለዱን ታዳጊ ጀነትን የጀነት ሰዎችን የሚከድሙ ታዳጊዎች እዛው ነው አላህ የሚፈጥራቸው። አይ አላህ Subhanahu Wa Ta'ala ጀነትን ይሞላታል፣ በፈጠረው ፍጡር ይሞላታል። ዱንያ ያለ ነው ባንሞላት።
ስለዚህ አትሞኝ ወንድሜ፣ አላህ ጀነት የሚያስገባው ያጣል ብለህ እንዳትሞኝ፣ አንተ ጀሃነም እንዳትገባ ተጠንቀቅ። ወተመና የተመኘ ነው ዐለላሂ በአላህ ላይ አልአማንየ ከንቱ ምኞትን። ኢያከ ነዕቡዱ አንተን ብቻ እንገዛለን። ኢያከ አንተን ብቻ፣ ነዕቡዱ እንገዛለን። ልብ በሉ፣ ኢያከ አሁን መፍዑል ብሂ ሙቀደም ይሉታል። እዚህ ግን የተፈለገበት አላህን ስለሆነ መንሱብ አለ ተዕዚም ይባላል። ይህ መቅደሙ ተቅዲሙ ማ ሐቁሁ ተእኺር፣ የሚዘገየው ነገር ቀድሞ ሲመጣ ለምን ያገለግላል? ዩፊዱ ልሐስር ብቻ ለማለት ይጠቅማል። ነዕቡዱከ ከማለት ይልቅ ነዕቡዱከ እናመልክሃለን ነው ብቻ የሚል አያሳይም። ኢያከ ነዕቡዱ ካል ነገር አንተን ብቻ እናመልካለን ማለት ነው። ካንተ ውጭ ሌላን አናመልክም ማለት ነው። ለምሳሌ አሁን አንድን ሰው ኡሪዱከ ካላችሁ ትፈልግሃለሁ እያላችሁት ነው። ግን ኢያከ ኡሪዱ ካላችሁትስ አንተን ብቻ ነው የምፈልግ ማለት ነው። ለምሳሌ ና አላችሁት አንዱን እኔን ነው ሲላችሁ ኡሪዱከ ካላችሁ ትፈልግሃለሁ ነው። አሁንም ይጠራጠራል። እኔን ነው ማንኛውን የፈለገው? ኢያከ ኡሪዱ ካላችሁት አንተን ብቻ ነው የምፈልገው፣ ያኛውን ሌላ ጓደኛህን ፈልጌ እንዳይመስልህ አንተን ብቻ ነው የምፈልገው ማለት ነው። ይሄ እንግዲህ በዕለት ከዕለት ንግግራችን ለምሳሌ ለማድረግ ነው። እዚህ ጋርስ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው። አይ ላ ነዕቡዱ ገይረክ ካንተ ውጭ ማንንም አናመልክም። አህዱን ቃል ኪዳን ነው። በይነ ልዓብዲ በባሪያው መካከልና ወበይነ ረቢሂ በጌታው መካከል አላ ያዕቡደ ላያመልክ ቃል እየገባ ነው። ኢላ ኢያሁ አላህ ሱብሓነሁ ወተዓላን ብቻ እንጂ ሌላን ላያመልክ ቃል እየገባ ነው። ሊልአሰፈ ሸዲድ የሚያሳዝነው ግን አንዳንዶች ቃል ይገባሉ አይደል? ሶላት ላይ በል 17 ጊዜ ፋቲሃ እናደርጋለን በቀን በአምስት ወቅት ሶላት ላይ 17 ጊዜ ፋቲሃ እንቀራለን። ይህን ሁሉ ቃል ይገባና ዘወር ብሎ ሸዎቹ ድረሱልኝ፣ ፉላን ድረስልኝ፣ አላን ድረስልኝ ብሎ ከአላህ ውጭ ይለምናል። ይሄ ሽርኩን አክበር ከአላህ መንገድ የሚያስወጣ ከተውሂድ ከእስልምና የሚያስወጣ መንገድ ነው። አላህን ብቻ ነው ሊጠራ የሚገባው። ምክንያቱም መለመን አምልኮት ነው። እሱም ብቻ እንጂ ማንንም አይለመንም። አምልኮታዊ ልመና ማንንም አይለመንም። አድርግልኝ ይህን አድርግልኝ ተብሎ አይለመንም። ስለዚህ አህድ ነው፣ ቃል ኪዳን ነው። በይነ ልዓብዲ በባሪያው መካከልና ወበይነ ረቢህ በጌታው መካከል። ለዚህ ነው ቀሰምቱ ሶላተ በይኒ ወበይነ ዓብዲ ካለ በኋላ ሃዛ ሊ ወሊዓብዲ ማ ሰአል፣ ይህ ለኔ ነው ለባሪያ ደግሞ የጠየቀኝን እሰጠዋለሁ ያለበት አላህ ያ ነው። በይኒ ወበይነ ዓብዲ ምክንያቱም እሱ ለሱ ቃል ስለገባን ሐዲስ ላይ እንደመጣው ቀሰምቱ ሶላት የሚል አለ። ጠይብ አላ ያዕቡደ ኢላ ኢያሁ እሱም ብቻ እንጂ ላያመልክ ቃል እየገባ ነው። አላ ያዕቡደ ላያመልክ ኢላ ቢሆን እንጂ ኢያሁ እሱም ብቻ። ወኢያከ ነስተዒን በአንተም ብቻ እንታገዛለን ማለትስ አህዱን አሁንም ቃል ኪዳን ነው። በይነ ልዓብዲ በባሪያው መካከልና ወበይነ ረቢሂ በጌታው መካከል ያለ ቃል ኪዳን ነው። ማለትም ባሪያው ቃል እየገባ ነው። አላ የስተዒነ ላይታገዝ ቢአሐዲን በአንድም አካል ሲዋሁ ከአላህ ውጭ። አንድ ነገር ሲቸግረው አላህን ነው እገዛ የሚጠይቀው እገዛኝ የሚለው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ኢብኑ አባስን ኢዛ እስተዓንተ ፈስተዒን ቢላህ ኢዛ ሰአልተ ፈስአልላህ፣ ስትጠይቅ አላህን ጠይቅ፣ ወኢዛ እስተዓንተ ፈስተዒን ቢላህ ስትታገዝም በአላህ ታገዝ ያሉት። ያ ጉላም ኢኒ ኡዓሊሙከ ከሊማት ኢሕፈዝላህ የሕፈዝከ ኢሕፈዝላህ ተጅድሁ ቱጃሀክ ኢዛ ሰአልተ ፈስአልላህ ወኢዛ እስተዓንተ ፈስተዒን ቢላህ፣ ስትታገዝም በአላህ ብቻ ታገዝ፣ ሌላን አካል እገዛ አትጠይቅ። በተለይም የተፈለገው እዚህ ላይ ፍጡር ጋር ወተዓወኑ ዐለል ቢሪ ወተቅዋ ብሏል አላህ ሱብሓነሁ ወተዓላ፣ በመልካም ነገር ተባበሩ ብሏል። እዚህ ጋር መተባበር እንዳትጠይቅ ማለት አይደለም። ነገር ግን አላህ ብቻ እንጂ ሊፈጽምልህ የማይችልን ነገር ከሰው አትከጅል። አላህ ብቻ እንጂ የሚችልን ነገር፣ አላህ ብቻ እንጂ ማንም የማይችለውን ነገር ማንንም እንዳትጠይቅ አይፈቀድም። ግን በኒ አደም በሚችሉት ነገር ይሄን እርዳኝ፣ ይሄን ተባበረኝ፣ ይሄን አድርግልኝ ልትለው ይፈቀዳል። ግን አላህ ብቻ እንጂ ማድረግ የማይችለውን ለምሳሌ ልጅ መስጠት የአላህ ነው። አንዱን ሰው ሄዶ ሰዎቹ ልጅ ስጡኝ ቢል ሽርኩን አክበር ከእስልምና ወጣ። አላህ እንጂ ማንም በማይችለው ነገር ላይ እየጠየቀ ስለሆነ። ስለዚህ አላ የስተዒነ ቃል እየገባ ነው። አህዱን በይነ ልዓብዲ ወበይነ ረቢሂ በባሪያውና በፈጣሪው መካከል ያለ ቃል ኪዳን ነው። አላ የስተዒነ ላይታገዝ ቢአሐድን በማንም ሲዋሁ ከአላህ ውጭ፣ ከአላህ ውጭ ባለ በማንም ላይታገዝ ነው። ኢህዲና ምራን፣ አስራጠ መንገድን፣ አልሙስተቂመ ቀጥተኛውን መንገድ ምራን። ኢህዲና አስራጠ አልሙስተቂመ ማዕና ኢህዲና ያለው ትርጉሙ ዱለና አመላክተን፣ ወአርሽድና ምራን፣ ዱለና አመላክተን፣ وأرشدنا ምራን፣ وثبتنا አጽናን እያለ ነው ማለት ነው። اهدنا ምራን ሲል ምን እያለ ነው? አንዳንድ ሰዎች ይደናገራቸዋል። ቀጥተኛውን መንገድ ምራን ብለን ዱዓ የምናደርግ ግን ጥመት ላይ ሆነን ነው ማለት ነው ይላሉ። لا እንዴ፣ ለምሳሌ አንድ ጓደኛችሁ መጥቶ እየበላ ብላ ትሉታላችሁ። እንዴ ለምን ብላ ትሉታላችሁ? እየበላ አይደለምን? አይ እንዲቀጥል ብዬ ነው መብላቱን ትላላችሁ። طيب፣ ስለዚህ ምራን፣ ቀጥተኛውን መንገድ ምራን ማለት ጥመት ላይ ነን ማለት አይደለም። እንግዲያውስ በጥመቱ ላይ አዘውትረ በጥመቱ ከጥመት አርቀን ወይም ደግሞ በቀጥተኛው መንገድ አዘውትረን ማለት ነው። ቀጥተኛው መንገድ ምራን ማለት ነው። አሁን ቀጥተኛው መንገድ ላይ ነው ያለነው፣ ከጥመት አርቀን አንድ በዚህም አለ፣ ወይም ደግሞ በቀጥተኛው መንገድ ላይ አጽናን ማለት ነው። ልክ አንዱን ሰው እየበላ እያለ ብላ ስትሉት እንዳትተው መብላትህን ማለታችሁ ነው። ስለዚህ ቀጥተኛ መንገድ ላይ ያለ ሰው በቀጥተኛ መንገድ አላህን መለመኑ፣ ቀጥተኛ መንገድ ስጠኝ ማለቱ ቀጥተኛ መንገድ አልያዘም ነበር የሚል አያስይዝም። ምንድን ነው የሚያስይዝ? አጽናን ማለት ነው። دلنا አመላክተን፣ وأرشدنا ምራን፣ وثبتنا አጽናን ማለት ነው። ቀጥተኛው መንገድ ላይ ሁሌም ምራን ማለት ነው። ምክንያቱም የሰው ልጅ በህይወት እስካለ ድረስ ነገ ማልዳ ቀጥተኛ ያልሆነ መንገድ መርጦ ሌላ መንገድ ውስጥ ሊገባ ይችላል። አላህ ይጠብቀን። ምክንያቱም በተለይ የቂያማ ቀን ምልክቶች ውስጥ አንድ ሰው ጧት ሙስሊም የነበረው ከሰዓት ይከፍራል፣ ከሰዓት ካፊር የነበረው ጧት ይሰልማል። እንዲህ የሚሆን የሚከረባበትበት ወቅት ላይ ስለሆነ አላህን ሰባት ጽናትን እንለምነዋለን። والصراط ሲራጥ الإسلام ነው። ቀጥተኛው መንገድ ምራን አለ። ሲራጥ ማለት ምንድን ነው? الإسلام እስልምናም ተብሏል። የእስልምና መንገድ ምራን። وقيل الرسول የረሱልን صلى الله عليه وسلم መንገድ ምራን ማለት ነው። وقيل القرآن የቁርአንን መንገድ ምራን ማለት ነው። ሁሉም ልክ ነው። والكل حق ሁሉም ልክ ነው። ሁሉም ቀጥተኛው መንገድ ስለሆነ የረሱልን መንገድ ቀጥተኛው መንገድ የሚያመላክት ነው። የቁርአንን መንገድ ራሱ የረሱል صلى الله عليه وسلم መንገድ ማለት ነው። ኢስላም ማለት ራሱ ነው። ምንም ችግር የለም።